የዛሬው ቀኑ ደስ ይላል፣ ልናመሰግን መጥተናል። ከጠላት እጅ ያዳነን ቸሩ ጌታችን ይመስገን፣ ቸሩ ጌታችን ይመስገን፣ ቸሩ ጌታችን ይመስገን፣ ደጉ ጌታችን ይመስገን፣ ደጉ ጌታችን ይመስገን።
አንደኛ ነገሥት ምዕራፍ 19ን፣ አንደኛ ነገሥት ምዕራፍ 19 ከቁጥር 15 ጀምራችሁ ስታነቡ እንደዚህ የሚል ቃል ታገኛላችሁ። እግዚአብሔርም ኤልያስን እንደዚህ ብሎ ተናገረው፣ በመጣህበት መንገድ ቀጥ ብለህ ወደ ደማስቆ ተመለስ አለ። Be conscious። ወደ ሲሄድ ነው ተመለስ ያለው፣ ለመሞት ሲሄድ። ዛሬ መልእክት አለኝ። የአንድ ሰው ኢኮኖሚና የእድሜው አካሄድ ከሆነ negative አቅጣጫ ይመለሳል። ኤልያስ ጉዞ የጀመረው ተራራ ልወጣ አይደለም። ኤልያስ ጉዞ የጀመረው ኮንፈረንስ ሊሄድ አይደለም። ኤልያስ ጉዞ የጀመረው ኤልዛቤል በዛቻ አላኖረችኝም፣ የእስራኤል ልጆችም አካሄድ አልተመቸኝም፣ አሁን ብቀጥል ምንም አላመጣም፣ በቃ ምንም ማምጣት አልችልም አለ። አንድ ሰው 2013ን ብቻ ሳይሆን ከተወለደ ጀምሮ ታግሎ አልቻልኩም ባለበት ጉዳይ ከዚህ ማታ ጀምሮ ግን ኃይልን በሚሰጠው አሁን ስማኝ ቆይ፣ ያዘው። ወዴት ነው ሲባል ወደ ሞት አለ። እንዴት ትሞታለህ አለው። በቃኛል። ምን ሆነሃል? የእስራኤል ልጆች ቃል ኪዳንን ትተዋል፣ መሠዊያን አፍርሰዋል፣ ነቢያትን በሰይፍ ገድሎ ጨርሷል። ኤልዛቤል ትዝተኛለች፣ ድብና አድርገኝ ከአባቶች እኔ አልበልጥም ሲል ትበልጣለህ እና ታዲያ ሲል በፈራህበት በመጣህበት ሞት እየለመንክ ልገደል ነው እያልክ በመጣህበት በዛ መንገድ ተመለስ ወደኋላ። ከዛ ሲባል እንደዚህ ያለው፣ አንተ ጉልበት ውስጥ ያልተዘረዘረ ገንዘብ አለኛ። አንተን ከቀበርኩ የሚቀበር nation አለ አለ። አንተ ከጠፋ የሚጠፋ ትውልድ አለ አለ። እና ታዲያ ምን ላድርግ ሲባል ቀጥታ ተመለስና አለ በሶሪያ ላይ ንጉሥ ይሆን ዘንድ አዛሄልን ያስፈራራችን ምድረ ነቢያትን የጨረሰችን ኤልዛቤልን ይበቀል ዘንድ ኢዩን። አንተ ስትወሰድ ዝም ብላ አትወሰድም። ምንድን ነው ሲባል አንተ ውስጥ ላለው ቅባት ምትክ ያስፈልገኛል። እናሳ ሲባል በአንተ ፈንታ ነቢይ ይሆን ዘንድ የአቤሴሎማዊውን የሳፋጥን ልጅ ኤልሳን ቅባልኝ አለ።
አሁን በደንብ ስማኝ፣ አሁን በደንብ ስማኝ። አዛሄልን በሶሪያ ላይ ንጉሥ ይሆን ዘንድ፣ ኢዩን ኤልዛቤልን ይበቀል ዘንድ፣ ኤልሳን ግን ባንተ ፋንታ መወሰድ የማይቀር ጉዳይ ነው አለ። የማይቀር ጉዳይ ስለሆነ አለ የሚተካ ሰው ያስፈልገኛል። ኤልሳ የሚቀባው ኤልያስን ለመተካት እንደሆነ የሰማው ኤልያስ እንጂ ኤልሳ አይደለም። አሁን አደገኛ ነገር ነው ማሳያችሁ። ዛሬ አንድ ሰው ወደዚህ ምድር ሲመጣ አጋጣሚ ያላመጣው እንደሆነ ካመነ፣ እዚህ ምድር ላይ ሲከሰት small particles of an atom ምናምን አለመሆኑን ካመነበት፣ ባይዘ ብሽ ስልባቸው ነው። Small particle of an atom cold ምናምን፣ ምንም cold የለም። Are you fine? በፋንታ ላይ ነቢይ ይሆን ዘንድ ኤልሳ ቅባ አለው። ከዛ ሰውየው እየመጣ እርሻው ጋር ጠጋ ብሎ እኔ ነቢይ ኤልያስ እባላለሁ፣ እሞታለሁ ብዬ ስሄድ ነበር፣ እግዚአብሔር ቅባ ብሎ ላከኝ ብሎ ምናምን አላወራም። መጣና ቀጥታ እርሻው ላይ ጠጋ ብለው የሚገርም ነገር ሄዳችሁ አንብቡ። ለካ መጎናጸፊያውን ኤልያስ እርሻው ላይ አይደለም የጣለው፣ ኤልሳ ላይ ጣለበት ይላል። ዛሬ ማታ አሁን መታደስ ያለበት እድሜ አይደለም፣ መታደስ ያለበት ዓመት አይደለም፣ መለወጥ ያለበት ቢሮ አይደለም፣ መለወጥ ያለበት የስራ አይነት አይደለም፣ መለወጥ ያለበት account አይደለም፣ መለወጥ ያለበት ማንነት ነው። አባ አሜን የሚል አንድ ሰው እዚህ ቁጭ ብሎ ዓለምን የሚያይበት እይታ ዛሬ ይጋል።
ልክ መጎናጸፊያው
ሲወድቅበት ሰውየው እርሻ ላይ ሆኖ ምንም ለሌላት ድሃ ልጆቿን የሚወሰዱባት ገንዘብ እንደሚሰጣት ያያል። ሰውየው እርሻ ላይ ሆኖ አደባባይ የሞላን ሕዝብ ሲያገለግል ያያል። ሰውየው እርሻ ላይ ሆኖ ሀገር ሲናወጥ ያያል።
ዛሬ አንድ ሰው የተፈጠረበትን ፕሮጀክት ከእግዚአብሔር እጅ ተቀብሎ ይወጣል። ዝም ብሎ ዘመን ባክኖበት ነበር፣ ባክኖ ነበር የኤልሳ ዘመን። እንትና ሞዴል አርሶ አደር በሚል ስም ተገሽኖ አንዳንድ ሰው ማለት ነው ወላይታ የነ አባባ ዋንዳሮ ሀገር በሚል ጋቢ ተጠቅልሎ ሞቷል።
እነ አባባ ዋንዳሮ ታሪክ ሰርቶ በእነሱ ጋቢ በሕይወት እያለ የገነዘ መንፈስ ዛሬ ማታ ከትውልድ ይመጣ።
አባ ተናዶ አሜን የሚል ሰው ላይ ይሄ ቅባት ይውደቅ።
የእነ አባባ ዋንዳሮ ሀገር የሚባል እስከ ዛሬ ሲታወቅ አንተ እንኳን እዚህ ከተማ አትታወቅም። ወጋውልህ። ኤልያስ አደገኛ ሰው። እኔም ኤልያስ ባይዞ የተባለ ብቻ ነው የሚያደርገው። ኤልያስ አደገኛ ባይዞ ነቢያት confidence ሲኖራቸው፣ ጥሪያቸውን ሲያውቁ፣ መልእክተኛ ሲሆኑ አቅበጣጥሩ የሰጠውን ሰጥቶቻው ምንም ወንበር ገለበጥክም አልገለበጥክም ራስህ ትገለበጣለህ። በእውነተኛ መልእክት ሲመጣ አልቀበልም ብትል ራሱ ሰውየው ከሄደ በኋላ አንተን መልእክቱ ራሱ ይቀበላል ካለበት አመን የለ ምናምን ልክ ነኝ ምናምን የለ መጎናጸፊያ እንትኖቻው ከዛ ቆይ ስማ ቆይ ስማ፣ ልክ መጎናጸፊያው ሲወድቅ የሰውየውን አስተሳሰብ ዓለም ነው የቀየረው። ቆይ ገበሬ ብቻ ተብዬ ልሞት ነው አለ። ምንድን ነው አሁን ስሙ፣ አንድ የነበራችሁበትን ክልል የሚያስለቅቃችሁ የሚበልጥ ነገር መያዛችሁ። ቀና ብላችሁ ለወንጌል ና ይህን ስልክ ሰጠሁት፣ ቁም እዛው። የሚያውቀው አሮጌው ስልክ ነው። ምንም ቢሆን ግን ተሰጥቶታልና የሆነ ደስታ ያገኛል። ይሄኛው ስልክ አግኝቶ ያገኘውን ደስታ ሊያስንቀው የሚችል ይሄኛውን ሲቀበል ነው። ና ስማ፣ ሰውዬው ውጤታማ ገበሬ ነው። እያመሰገነ ነው የሚያረሰው። ውጤታማ ምን የሆነ እንትን ያለ ሰው ምጭጭ ገንዘብ አምላክ የሆነለት ሰውዬው ቢሆን አርዶ አያጣም። የገባው አርሶ አደር ነው። ነገር ግን ጠብ ያደረገበት መጎናጸፊያው የሰጠው ደስታና እፎይታ ከእርሻው በለጠበት። በ micro second አንተ 100 ዓመት church አስቆጠረ ከነበርክበት አሮጌ ዘረን ከማለት፣ ብሔርን ከማለት፣ ጎሳን ከማለት አትላቀቅም። ሰውየው ግን ወዲያው ስማ፣ ይሄ መጎናጸፊያ የወደቀው የብሉይ ኪዳን ስርዓት እንዳይመስልህ፣ ሁሉን የሚያስጥል ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንደሚል ቃል አዲስን አስተሳሰብ ሊያመጣ የሚችል በብሉይ ኪዳን የነበረው የአዲስ ኪዳኑ ኢየሱስ። ወጋው። ኢየሱስን የብሉይ ኪዳን ልጅ የሚያደርግ መንፈስ አልገባም። አጠገባ ያለውን ኢየሱስ ያለ የነበረ አምላክ እንጂ በሉት። የማርያም ልጅ የማርያም ታናሽ አይደለም በሉት። የያዘውና የማርያም ልጅ ከማርያም ታላቅ ነው በሉት። ግራ የገባው ዝም ብሎ ያጨብጭብ። ቤት ሲሄድ ይገባዋል። ድንገት መንገድ ላይ እኛ ምንም በመሰረቱ ትምህርት ካላንገዳገደ ትምህርት አይደለም። አጠገብ ያለውን የያዘውና የምትማረው ማደንዘዣ መሆኑን የምታውቀው በሉት። እድሜን ባለህበት አደንዝዞ ካስቀጠለ በሉት። ግን የሚያሳምም የሚያንገደግድ ነገር ከገጠመ በሉት እሱ መድኃኒት ነው፣ ዝም ብለህ አሜን በለው በሉት። አየህ ኢትዮጵያዊ ችግር አለበት ሲፈጠር አሮጌ ነገር ስለሚወድ ማለት ነው። እድሜ ልኩን የተማረ አሁን እኛ ቤትም እኮ ብቻ ነጠላ ብቻ ነው የቀረው። እሑድ እሑድ ሲደርስ ጫማ ይቦርሻል። Bible ም ቆይ ልንገርህ፣ ይሄ መጽሐፍ ምንም ሳትነካው የሆነ የሆነ ቀን የምታነሳ ከሆነ እርግጠኛውን እዛኛው ቤት እንዳለው ግን ያው ነው። ስታነበው ነው የሚያነብህ። ቆሮንቶስ ጥግ ጥግ አላሉ። ቆሮንቶስ ጥግ ጥግ እንዲህ ይላል። የሆነ ግን ጭብጭብ ነገር ቀምሶ ይሆናል፣ ግን ቦታ አያውቅምና ጥግ ጥግ አለ። የሆነ ቦታ ብቻ ጥግ አይደለም አትልማ። ጥግ ጥግ ካለ በምኑ ነው አይደለም። ይሄ ጥግ ጥግ መንፈስ ዛሬ በጌታ በኢየሱስም ከህይወት ላይ ጥግ አስያዝ። ለምሳሌ ቆይ አሁን የማደንዘዣ ጉድ ላሳየህ። የሚያምን ህመም እንዳይሰማ ማድረጉን ተው። እላይ ላይ ብላሃል ሊወርድ ነው፣ ግን አያሳውቅም።
Wow በኢየሱስ።
የክርስቶስ ትምህርት ከቤተ ክርስቲያን ሲጠፋ ትውልድ ሲኦል እየሄደ ይስቃል። ትውልድ እየጠጣ ይስቃል። ትውልድ በአመንዝራ በአመፅ እየተደበላለቀ normal ይመስለዋል። ዛሬ ማታ ግን የሚያነቃ መድኃኒት ይሰጠናል። አንድ ትውልድ ወላይታ ላይ ይነቃል። በሚመጣው ዘመን የኢትዮጵያ ሰላም፣ በሚመጣው ዘመን የቤተ ክርስቲያን ክብር በእውነት ይመለሳል የሚል አንድ ሰው ብድግ ብሎ አሜን ይበል። እኩል ፖለቲካ አውርተህ፣ እኩል ኑሮ ውድነት አውርተህ፣ እኩል ዶላር አውርተህ አትኖርም። ከዚህ በኋላ ኢየሱስን ታወራለህ፣ ከተማውን ትቀይራለህ። ለእኔ ይሆናል የሚል አንድ ሰው ብድግ ብሎ አሜን ይበል።
አሜን።
አንዴ ቻው። ዛሬ በጌታ በኢየሱስም ተስማምታችሁ ያቀፋችሁትን አሮጌ ነገር ቀማውባችሁ። እውነተኛ ቅባት ይሁን እንጂ እጅም ጫነ፣ ደፋብም፣ ገለበጠም፣ ገፋም ያው አሁን ዝም በይ ጣለና ሄደ። አንድ ቃል አላወራ። እኔ ሙሉ ጊዜ አገልጋይ ነኝ አላለም። ጌታ ይፈልግሃል አላለም። መጎናጸፊያ ጥሎ ጉዞ ሲጀምር ኤልሳዕ አበደ። አለና በሬውን አቁሞ በ12ቱ ጥማድ የሚያርሱ ሌሎች 11 ሰዎች አሉ። እሱ 12ኛ ስለሆነ
11 ሰዎች ባል እኮ ምን ሆኖ ነው እየተባለ ይሮጣል እያለ ኤልሳን አቆመ። ኤልያስ እኔ ፈጠን ብዬ ቤተሰቦችን ቻው ብያቸው አባቴ በጣም ነው የምወደው፣ ነገር ግን ምንም ማድረግ አለው አለ። አደገኛ መርዘኛ የሆነ ሰው ነው ኤልያስ ደግሞ። እና ሳለው ምን አድርጌያለሁ እኔ? መብት አይደለም። እኛ እኮ እዚህ ሽሩሩ ብለን 10 ጊዜ በሳምንት ጎብኝተን አንዳንዱ ከጉብኝት ብዛት የተነሳ እኔን የቤቱ አባል ማድረግ ይፈልጋል። እደግመዋለሁ። ከጉብኝቱ ብዛት የተነሳ አንተ እኮ church ጠፍተሃል እያልክ ነው እሱ ቤት የምትሄደው። ሌላ ቀን መንገድ አግኝቶ ጠፋ ይላል። ምንም አትነቃቃ። እኔ በየዓመቱ በሚቀጥ ምንም ማነቃቂያ እናወጣ። መጀመሪያ ለምን ተኝተህ ነው እኔ ማነቃቃ? አጠገብ ያለው መነቃቂያ አይደለም የሚያስፈልገው በሉት፣ መፈወሻ ነው የሚያስፈልገው በሉት።
ማነው ለሱ እንዲሆን እፈወስለታለሁ የሚል አንድ ሰው ጮሆ አሜን።
ምን አድርጌሃለሁ አለው። ከዛ ምን አድርጌያለሁ መብቴ ነው ስል አያዋጣኝም፣ ሊያስቀርብኝ ነው መጎናጸፊያውን አለኝ። ነክቷል እንጂ ይዟል መጎናጸፊያውን። ልተካ የሚገባኝ ሰው መሆንን ገብቶት ሊሆን ይችላል አለ። መጎናጸፊያው ሲወድቅ መገለጡን ይዟል። መገለጡ ደግሞ ኤልሳ ኤልያስን እንደሚተካ ነው። ወዳጄ እውነተኛ መነካት ለተፈጠርከው ክብር ያዘጋጃል። ዝም ብለህ ወንበር ድድድድድ እያደረክ በየሳምንቱ እዛው ድድድ የምታደርግ ከሆነ አንተ መርፌ ያስፈልጋል። You fine? አጠገብ ያለውን መርፌ ያስፈልጋል እንደ ብሎ ዞር ብለሽ አትጥፋ፣ እዚህ ቤት ትፈወሳለህ በሉት። Are you fine? ከዛ ስማኛ፣ ከዛ ሮጠና መጣ፣ በሬው ምናምን ሰባበረ። ሰውዬው ዳግም ላይመለስ ጠላው። እርሻ የሚባል ጠላው። አንድም ቀን እንደው እንደኛ ዘመን አገልጋይ፣ አንዳንድ ጊዜ እኮ አገልጋይ ለቆቶ እንደማንም ነጋዴ መሆን እንችላለን። ኤልሳ ታዲያ አወራለሁ ብል ስማ፣ እኔ እኮ 12 አንድ ቤት ገብቷል።
ለምንድን ነው ሲባል የወጣው በአማራጭ ሳይሆን በሚበልጠው ነው። አንተ ስማ፣ የወንጌል ሰባኪ የሆን ነው የተገፋን የተጠላን አማራጭ ያጣን ሆነን አይደለም። እየነገድን አራዳ መሆን ያቃተን አይደለንም። ቢሮ ቁጭ ብለን ጉቦ መብላት ያቃተን አይደለንም። እንደ ማንም ዓለማዊ መቃም የተሳለን አይደለንም። ነገር ግን የሚበልጥ እውነት ገፍቶናል።
እስቲ ከኔ ጋር ጩኹና ወንጌል በል፣ የሚበልጥ እውነት በል። አጠገብ ያለውን ዞር ብለህ የመጨረሻ የሚበልጠውን ስታገኝ በሉት፣ የያዝከውን ትጥላለህ በሉት። ልንገርህ፣ እሺ በለኝ። ይሄ church ም እየመጣ እዛም ከጠረጴዛ ስር እንትን እያደረገ እንትን የሚለው ሰውዬ የለም። ያለቀቀው እውነተኛ መነካ ስላልተነካ ነው። ችግር ያለው እሱ ጋር ሳይሆን church ነው። በቃ ሰውየው ያኛው ፈጽሞ እስኪጠላ የሚያደርግ ነገር መግባት አለበት ውስጥ። እሺ come on፣ ኢየሱስ ራሱ ሲናገር እንደዚህ አለ፣ በጎቼ ድምፄን ይሰማሉ፣ እኔ አውቃቸዋለሁ፣ ይከተሉኛል ካለ በኋላ ነው የዘላለም ሕይወት የሚያወራው። መጀመሪያ የተገናኘው ቀን ዘላለም ሕይወት ሰጠኋቸው አይልም፣ ድምፄን ያውቃሉ አለ። ድምፅ እስከሚያውቁ የማሳወቅ ኃላፊነት የቤተ ክርስቲያን እንትናም ስል እንድትሄድ ያደረገው፣ ላጥ እንድትል የሚያደርገው። You fine? አጠገብ ያለው 2014 ትነቃለህ በሉት። ሁሉ አይሰማህም በሉት። አንዳንዱ ያፋጫልም ይደውላልም missed call ም ያደርጋል ምናምን call ም ያደርጋል። የለም ድዝ ሲል አታየው። You fine? Church ራሱ ያለምንም ማስታወቂያ አሁን የእኛ church ልጠራ ነው። ዝም ብሎ ብድግ አድርጎ hello የለም። ከጨቀጨቀ ራሱ ክፍት አድርገህ አንደኛ ቆሮንቶስ ሲባል አትሆንም። አንደኛ ቆሮንቶስ ሲባል ሲሰማ ቤተኛ ከሆነ እቺ ወሳኝ ናት ይላል። እኔ 2014 በእያንዳንዷ ሮብና ሐሙስ እሑድ ያላወቅከውን አዲስ ነገር በየሳምንቱ እማላሳውቅ ከሆነ አትምጣ። እየተጫወትኩብህ ነው የሚሆነው። ሳምንት ያልኩህን አሁንም እያልኩ እዛው ጊዜህን እየፈጀውብህ ነው። ልንገርህ፣ ወጣት ነህ፣ ንቃ። በዚህ ዘመን ሳትበላ በጊዜ። አጠገብ ያለውን ቁማር ክፋቱ በሉት። እየተበላ መበላትን ሳይሆን ማግኘት ይነግራል። ቁማርተኞች እኮ እየጠሉ ግን ይሄዳሉ ቁማር ቤት። ለምን እንደሚሄዱ ታውቃለህ? ዛሬ ብበላስ ብለህ ትሄዳለህ። ሱሪ አስይዘህ ሄደህ በሚቀጥለውም ትመጣለህ፣ ጃኬት ልታስይዝ።
2014 ያስያዝከውንም ትመልሳለህ፣ የተያዘብህን ትወስደዋለህ፣ የሚቀርህንም ዘመን የውጤት ታደርጋለህ። አባ።
ትኖራለህ። የካሳ ዓመት፣ መኖር ሲገባ ያልኖርከውን፣ ማገልገል እንደሚገባ ያላገለገልከውን፣ ከእግዚአብሔር መቀበል ሲገባ ያልተቀበልከውን የምትቀበልበት የካሳ
የዛሬው ቀኑ ደስ ይላል፣ ልናመሰግን መጥተናል። ከጠላት እጅ ያዳነን ቸሩ ጌታችን ይመስገን፣ ቸሩ ጌታችን ይመስገን፣ ቸሩ ጌታችን ይመስገን፣ ደጉ ጌታችን ይመስገን፣ ደጉ ጌታችን ይመስገን።